በሰሜን ሸዋ ዞን ሀገረ ማርያም ከሰም ወረዳ ከ170 ሄክታር መሬት በላይ የዘማች ቤተሰብ ሰብል መሰብሰብ መቻሉን ተገለጸ። በወረዳው የግብርና ጽሕፈት ቤት ኃላፊና የዘማች ቤተሰብ ሰብል አሰባሳቢ ኮሚቴ ሰብሳቢ አቶ ተረፈ ውብሸት እንዳሉት፣ በወረዳዋ ጠላትን ግንባር ድረስ ሄዶ ከመዋጋት ባልተናነሰ መልኩ የዘማች ቤተሰብ ሰብል ስብሰባ ስራ ላይ ትኩረት ተደርጎ ሲሰራ መቆየቱን ገልጸው፣ በወረዳዋ 174 ሄክታር የሚሸፍን የ123 የዘማች ቤተሰብ ሰብል ሙሉ በሙሉ መሰብሰቡን ተናግረዋል። አቶ ተረፈ አክለው እንዳሉት፣ በተደረገው የዘማች ቤተሰብ ሰብል ስብሰባ ዘመቻ 3947 ወንዶችና 382 ሴቶች በድምሩ 4329 ግለሰቦች ከአርሶ አደሩ፣ ከመንግስት ሰራተኛና ከሌሎች አካላት ተውጣጥተው መሳተፋቸውን ተናግረዋል። በጎርፎ ቀበሌ መስቀሉ አገር ጎጥ የዘማች ቤተሰብ ስብሰባ ላይ ያገኘናቸው የወረዳዋ ትምህርት ጽሕፈት ቤት ኃላፊና በህልውና ዘመቻ የዘማች ቤተሰብ ሰብል ስብሰባ አስተባባሪ ኮሚቴ አባል አቶ አበበ ጥላሁን እንዳሉት፣ በወረዳዋ ጎርፎ ቀበሌ ከ60 ሄክታር በላይ የዘማች ቤተሰብ ሰብል መሰብሰቡን ተናግረዋል። አቶ ሸዋዬ ሙሉነህ በህልውና ዘመቻው ጎርፎ ቀበሌ መስቀሉ አገር ጎጥ የስድስት ቤት ዘማች ቤተሰብን ሰብል በማሰባሰብ ስራ ላይ አስተባባሪ ሲሆኑ፣ የተሰጣቸው የዘማች ቤተሰብ ሰብል መሰብሰብ ስራ ላይ ከሚፈለገው ልክ እየተከወነ እንደሆነ ገልጸው፣ በተለይም ደግሞ ከህዳር 15 ከ24 2014 ዓ.ም በወረዳዋ ትምህርት ቤቶች ተዘግተው ተማሪና መምህራኑ ተሳታፊ መሆናቸው ተግባሩ የበለጠ እንዲሳለጥ ይረዳልን ብለዋል። በተደረገው የህልውና ዘመቻ ወቅት ከዘማች ቤተሰብ ሰብል ስብሰባ ባሻገር 5.2 ሄክታር የሚደርስ የእንስሳት መኖ መሰብሰብ መቻሉን የገለጹት ኃላፊው፣ 1 ሄክታር የሚሆን የመስኖ ማልማት እንደተቻለም አክለው ጠቁመውናል። በመጨረሻም አቶ ተረፈ አሸባሪውን የህወሓት ቡድን ግንባር ድረስ ሄዶ የተፋለሙትን የወረዳችንን ሚሊሻዎች ሰብል ለመሰብሰብ በተደረገው የህልውና ትግል ወቅት ከፍተኛ አስተዋጽኦ ላደረጉ አካላት ሁሉ ምስጋናቸውን አቅርበዋል።
ስለዚህ በቅደም ተከተል እንትን እያል እነዚህ ሰዎች እየማድረስ ስራ እንጂ ገና ይሄ ስንዴ አሁን ዛሬ ነው የጀመረው። ሌሎቹ አጠቃላይ ገብስ የተለያዩ ሰብሎች ናቸው እንጂ ቀድሞ የደረሱ ሰብሎች የስንዴ ለመጀመሪያ ጊዜ ዘር እንትን አጨዳ የጀመርነው ዛሬ ነው።
በተለይ የዘማች ቤተሰብ ስብሰባ ላይ ህብረተሰቡ በሙሉ ኃላፊነት በስሜት እየሰራ ነው ያለው። በተለይ ዘማቾች በዛ የህልውና ዘመቻውን በግንባር ላይ ነው ያሉት። የዛን በግንባር ላይ ያሉትን ደግሞ ቤተሰቦቻቸውን በአግባቡ ለመያዝ የሰብል ስብሰባ፣ የአጠቃላይ የነዶ አግዞሽ እንዲሁም እስከ ውቂያ ድረስ በአግባቡ ለመስራት ህብረተሰቡ በወኔ እየሰራ ነው ያለው። ሌሎችም አካላቶች በተለይ በየተቋሙ ያሉ መንግስት ሰራተኞችም መምህራኖችም በመሳተፍ ላይ ነው ያሉት የሚል ነገር ነው ያለኝ።
የዘማች ቤተሰብ ባለባቸው ቀበሌዎች ላይ ስምሪት ሰጥተን የዘማች ቤተሰቦች ሰብል እየተሰበሰበ ያለበት ሁኔታ ነው ያለው። በተጨማሪ ደግሞ ከህዳር 15 እስከ ህዳር 24 ድረስ ተማሪዎች የሰብል ስብሰባ እንዲያደርጉ ስምሪት ሰጥተናል። እሱ ብቻ አይደለም፣ መምህራንም ጭምር በሰብል ስብሰባው ላይ የተሰማሩበት ሁኔታ ነው ያለው። በተለይ የቡልጋ ሁለተኛ ደረጃ ትምህርት ቤት በዚህ ሰብል ስብሰባ ላይ ከፍተኛ የሆነ ሚና አለው ብሎ መናገር ይቻላል።
በጠላት በገባባቸው አካባቢ ያጣነው ወይም ደግሞ ምርት ያላመረተ መሬት፣ ምርት የማይሰጥ፣ ከጥቅም ውጭ የሆነ ሰብል ስለነበረ እሱን ለመተካት ጭምር የመስኖ ስራ ሲሰራ ነው የቆየው። ከእኛ ወረዳ ሁኔታ እነዚህን አካተን እየሰራን ያለንበት ሁኔታ ነው የነበረው። በግንባር የዘመቱ ሚሊሻዎቻችን ቁጥራቸው በተለይ መሬት ያላቸው ከከተማ ከሄዱት ውጪ የገጠር ሚሊሻ ሰብል ያላቸው 123 ናቸው። የ123ቱን ሰብል ሙሉ ለሙሉ ለመሰብሰብ ጥረት ተደርጓል። በአጠቃላይ የእነዚህ ዘማች ሚሊሻ መሬታቸው ወደ 174 ሄክታር ደርሷል። ይህ 174 ሄክታር ሙሉ ለሙሉ ተሰብስቦ እንዲከመር፣ እንዲወቃ የተደረገበት ሁኔታ ነው ያለው።
በሰሜን ሸዋ ዞን ሀገረ ማርያም ከሰም ወረዳ በህልውና ዘመቻው ሲሳተፉ ለቆዩ የጸጥታ አካላት የእውቅናና የምስጋና ፕሮግራም ተካሄደ። የካቲት 15 2014 ዓ.ም ሀገረ ማርያም ከሰም ወረዳ ሾላ ገበያ ከተማ ከአሸባሪው የትግራይ ወራሪ ኃይል ጋር በተካሄዱት የህልውና ዘመቻዎች ወቅት ለተሳተፉ፣ ተሳትፎ ለነበራቸውና የወረዳዋ የጸጥታ አካላት የእውቅናና የምስጋና ፕሮግራም ተካሄደ።
ፕሮግራሙን በንግግር የከፈቱት የወረዳ ዋና አስተዳዳሪ አቶ አበበ ጥላሁን ፕሮግራሙ ታላቁ የኢትዮጵያ ህዳሴ ግድብ ኃይል ማመንጨት በጀመረበትና የካቲት 12 1929 ዓ.ም ዝክረ ሰማዕታትን ባሰብንበት ማግስት መካሄዱ ልዩ ያደርገዋል በማለት የወረዳዋ የሚሊሻ አባላት አሸባሪውን ህወሓት ፊት ለፊት በመዋጋት ላሳዩት እልህ አስጨራሽ ትግል ቢያንስ እንጂ አይበዛባቸውም ብለዋል። በፕሮግራሙ በወረዳዋ በተለይም ደግሞ ጥቅምት 27 2014 ዓ.ም አሸባሪውን የትግራይ ወራሪ ኃይል ማጀቴ ላይ ቀኑን ሙሉ ከተዋጉትና በርካታ የአሸባሪውን ተዋጊዎች ከገደሉ በኋላ በጀግንነት ለተሰዉ የጸጥታ አካላት ቤተሰቦች ለእያንዳንዳቸው 5,000 ብርና የአካል ጉዳት ላስተናገዱ የጸጥታ አካላት ደግሞ ለእያንዳንዳቸው 3,000 ብር ስጦታ የተበረከተላቸው ሲሆን የከተማዋ መሪ ማዘጋጃ ቤትም በማህበር ተደራጅተው ካሳ ክፍያውን ለሚሸፍኑ የተሰዉ የጸጥታ አካላት ቤተሰብ ቅድሚያ ቦታ ለመስጠትና ተማሪ ልጆቻቸውን በመማሪያ ቁሳቁስ ለመደገፍ በፕሮግራሙ ላይ ቃል ገብቷል። 50 አለቃ ጌታቸው ቦጋለ፣ 10 አለቃ ሰለሞን ወልደ ጊዮርጊስና ዘማች ጌታቸው ወርቁ በህልውና ዘመቻው ወቅት የተሳተፉና በፕሮግራሙ ላይ ካነጋገርናቸው የጸጥታ አካላት መካከል ሲሆኑ የተደረገላቸው የእውቅናና የምስጋና ፕሮግራም የወረዳችን አዘጋጆችን አመሰግናለሁ ማለት የወረዳው የጸጥታ አካላት አሸባሪው ቡድን ገና ግብዓተ መሬቱ አለመፈጸሙን ሁሉም ለግዳጅ ዝግጁ እንዲሆኑና ህገወጥ ተኩስን እንዲያቆሙ አሳስበዋል።
ለአንዱ አንዱ ሳያዳላ የኖረ ያ ጥሩ ነገር ያልተዋጠላቸው ሰዎች፣ የምኒልክ ነገር አሰር አሰር ያላቸው ሰዎች ባመጡት ጣጣ እነዚህ ጀግኖች ተሰው። ስለዚህ ወገኖችም ጀግኖችም ካላችሁ እነዚህ ዛሬ ሞተዋል እንዳትሉ፣ በህይወት ነው ያሉ፣ በህይወት ነው ያሉ። እነዚህ ሰዎች ተሰውተው አባቶቻቸው አጥንታቸውን የከሰከሱባት፣ ደማቸውን ያፈሰሱባት ይችን ሀገር ነፃነቷን እስከ ክብሯ ፊደሏን እስከ ቁጥሯ ያቆዩትን ሀገር አናስወርርም አናስደፍርም ብለው ነው ዛሬ የተሰው ልጆቻችን። ታዲያ እነዚህ
በ19 ቀን ውስጥ ግን ይሄ ሚሊሻ፣ ልዩ ኃይሉ፣ ፋኖ፣ መከላከያው በጥቅል ጥምር ጦሩ በ19 ቀን ውስጥ መቀሌን የያዘበት ሁኔታ እዚህ ላለው አካል ጀግና የሚያሰኘው መሆኑ ግልጽ ነው።
ሁሉም ያው የምስጋና ወረቀት በጣም ደስ ብሎኛል።
ሌላው ከዚህ ፕሮግራም ጋር ተያይዞ እንዲህ ቢደረጉ ኖሮ ቢሉት የሚሉት ነገር አለ?
አሁንም መልዕክት የማስተላልፈው ቢያንስ ለአማራ ክልል ለአማራ ሕዝብ አሁንም ይባላል እየተሳለልን ነው። አሁንም የጠነከረ ወኔ ይዘን አሁንም የተሻለ ነገር አመጥቶን ለሚመጣው ነገር ሁሉ መክተን የበላይነታችን አጎናጽፍ አሳስባለሁ።
ለሀገረ ማርያም ከሰም ወረዳ ወጣቶችን እውቅና መስጠት ነው። ወደዚህም
የእኛን ፕሮግራም ይዘው እንዲቀጥሉ ነው
የተደረገ ነው። ምክንያቱም በዚህ በህልውና ዘመቻ ላይ ብዙ አስተዋጽኦ ያደረጉ የሚሊሻ አባላቶችን ለማበረታታትና ቀጣይ ደግሞ ዝግጁ ሆኖ ሀገራችንን ከወረራ ኃይሎች ለመጠበቅ ለማዘጋጀት የተሰለፈ ኃይል ለማበረታታት ነው ዋናው ዓላማ። የተደረገ ነው። ምክንያቱም በዚህ በህልውና ዘመቻ ላይ ብዙ አስተዋጽኦ ያደረጉ የሚሊሻ አባላቶችን ለማበረታታትና ቀጣይ ደግሞ ዝግጁ ሆኖ ሀገራችንን ከወረራ ኃይሎች ለመጠበቅ ለማዘጋጀት የተሰለፈ ኃይል ለማበረታታት ነው ዋናው ዓላማ የተደረገ ነው። ምክንያቱም በዚህ በህልውና ዘመቻ ላይ ብዙ አስተዋጽኦ ያደረጉ የሚሊሻ አባላቶችን ለማበረታታትና ቀጣይ ደግሞ ዝግጁ ሆኖ ሀገራችንን ከወረራ ኃይሎች ለመጠበቅ ለማዘጋጀት የተሰለፈ ኃይል ለማበረታታት ነው ዋናው ዓላማ።